በእንተ ማርያም።
ለአንቺ ቢዝነስ ነው ሸቄ አባቴ። ግን ሌሎቹን ፕሮቴስታንቶች ባታሰድቡ ጥሩ ነው ብዬ አስባለሁ። እንዳልክ ሽቀላውን አጧጡፊ በሰደርያ ነው የመጣኸው። በሕግ አምላክ ሱፍ ግዛ፣ ሱፍ ገዝተሽ ፉን ፉን ብትይ ጥሩ ነው እላለሁ።
ሰላም ሰላም፣ ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? አለን አለን። እኛም እንግዲህ ዛሬም እንደተለመደው እንግዲህ አዳዲስ ነገሮችን ይዘንላችሁ መጥተናል። እስከ ቪዲዮ መጨረሻ ድረስ እንድትከታተሉን ከወዲሁ እየጋበዝኩኝ እንደተለመደው ቤተሰባዊ ትብብራችሁን አትርሱ። Subscribe፣ like፣ share ማድረጋችሁን አትዘንጉ እንላለን። ቀጥታ ወደ መጀመሪያ ቪዲዮአችን ነው የምንሄደው። በመጀመሪያ ቪዲዮአችን እንግዲህ የምናየው ስለ ታዋቂው ተዋናይ ተወዳጅ ስለሆነው ስለ ናታይ ነው የምናወራው ማለት ነው። ናታይ እንግዲህ በቅርቡ እንደተሞሸረ እናውቃለን። የታገቢኛለሽ ጥያቄውንም ሰይፉ እንዳቀረበላት በቅርቡ የምናስታውሰው ነው። ይሁን እንጂ ስለ ቀድሞ ትዳሩ ምንም ነገር ሰይፉ ሾው ላይ እንግዲህ እንዳላወራ ነው የሚታወሰው። በዚህም የተነሳ social media ላይ እየተቀባበሉት ይገኛሉ። ከዚህ በፊትም በተመሳሳይ ሁኔታ ተንበርክኮ ነበር የትዳር ጥያቄ ያቀረበላት ለቀድሞ ባለቤቱ። አሁንም ይህንን ነገር ደገመው እያሉት ነው። ሰይፉ ሾው ላይ ምናልባት አላወራው ይሆናል እንጂ በግል ነግሯት ሊሆን እንደሚችል ምንም የሚያጠራጥር ነገር የለውም። ምክንያቱም ከዚህ ቀደም በነበረው ትዳሩ ላይ አንድ ልጅ እንደነበረው ይታወሳል። ልጅ እንግዲህ የሚደበቅ ነገር አይደለም። ስለዚህ ይነግራታል ብዬ አስባለሁ። እንደ መረጃ አይቀር ለማለት ብቻ ይመስለኛል social media ላይ የተቀባበሉ ያሉ። በእርግጥ የቀድሞ ትዳሩን መናገር ነበረበት። ምክንያቱም የመጀመሪያ ልጁ ነው፣ ሲያድግ ማየቱ አይቀርም እና እንዴት ስለ እኔ ህይወት አላወራም ብሎ ሊቀየም ይችላል ህፃን እንደመሆኑ እና መናገር ነበረበት። ልክ እሷ እንደተናገረችው ማለት ነው። Single mom ነኝ፣ ይሄን ሁሉ ምንም ሳይበግረው እኔን ሚስቱ ሊያደርገኝ ልጄን ደግሞ እንደ አባት ሆኖ ሊቀበል ስለሆነ እጅግ በጣም ነው ማመሰግነው፣ ደስ ብሎኛልን ብላለች። ልክ እንደ እሷ እሱ መናገር ይችል ነበር። እዛ ጓራ አጥርቶ መውረድ ይችል ነበረ። ይህን ሁሉ መዘዝ ሊመጣበት እንደሚችልም ያውቃል ቀድሞ ብዬ ነው የማስበው። ምክንያቱም ከአሁን አሁን ምን ተፈጠረ ብሎ ሰው ቀልቡ ሁሉ አርቲስቶች ላይ እንደሆነ የሚታወቅ ነገር ነው እና ይሄን ማጥራት ነበረበት። በዚህ ምክንያት የጫጉላ ፕሮግራሙ የተበላሸበትም ይመስለኛል። ስለዚህ ምን ሊያደርጉ እንደሚችሉ አይታወቅም። በእርግጠኝነት እንግዲህ ሰይፉ ሾው ላይ እንደተለመደው እንደ ማንኛውም አርቲስት ወጥቶ እንደሚያስረዳ እንደሚናገርና ቀድማም እሷ ታውቃለችም እንደሚል ያው የራሴ ግምት ነው ብሎ እንደሚያስተካክለው ተስፋ አድርጋ ወደ ቀጣዩ ቪዲዮ ስናመራ ስለ እንዳልክ ነው የምናወራው። እንዳልክ ብዙ ነገር ተብሏል። እኔ ሳልሆን ስለ እንዳልክ ማወራችሁ ዮኒ ማኛ የሆነ ነገር ብሎታል። እስቲ እንስማ። ወደ ቪዲዮ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ የቲክቶክ ቤተሰቦቼ? እንዳልክ ነኝ። ያው ታውቁኛላችሁ ሁላችሁ።
ሰላም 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 ቤተሰብ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። የእናትና የልጁ ሁሉ ነገር ሰላም። የሆነች ነገር ማለት ስላለብኝ ነው። እንዴት ነው? እኔ አገር ቤት የማስታውሰው አንድ ነገር አለ። ምንድን ነው? ጠዋት ምንድን ነው? ጠዋት መርቶ ከሰዓት መርካቶ ላቭሊ ብስኩት የሚባል ነገር አስታውስ ነበር። እና እንዳልክ ፕሮቴስታንት በመሆን ማናችንም ተቃውሞ የለንም ያለ ነው። አንዳንዱ ፕሮቴስታንት ይሆናል፣ እንደነ ፓስተር ቢኒያም ወንድሞቻችን ደግሞ ኦርቶዶክስ ይሆናሉ። አንዳንዶቹ ይሰልማሉ፣ አንዳንዶቹ ይመጣሉ። እና ያለ ነገር ነው በየትኛውም ዓለም ላይ ማለት ነው። ግን ታዋቂ ሰዎች ፕሮቴስታንት ጋር ሲገቡ ወዲያው ሰባኪ የሚሆኑት ነገር ያስቀኛል። ወዲያው ምንም ነገር አያስፈልጋቸውም። አሁን ይሄ ወር ባልሞላው ጊዜ ውስጥ ነው መድረክ ሰጥተው አሜን አሜን ሀሌሉያ ሲያስብል የታየው። እና የፕሮቴስታንት ወንድምና እህቶቼ በዚህ ነገር ላይ ቆም ብላችሁ ማሰብ አለባችሁ። የመጣውን ታዋቂ ሰው በሙሉ አምላክን ያመልካል ብላችሁ የምትሉን ነገር እጅግ ያሳዝነኛል። ከዚህ በፊት ሲሲ የምትባል ከካናዳ የመጣች እብድ ምን ስታደርጉ ነበረ? ኧረ በጣም ጌታ ቀብቷታል ብላችሁ ያዙ ይልቀቁኝ ስትል ቆይታ እያንዳንዱ ፓስተር ሌባ ነው እያለች ወጣች። አሁንም ይሄ ሰው የብልጽግና ቀንደኛ ደጋፊ ነበር። ኮንዶሚኒየም እንዲሰጠው ያላረገው ነገር የለም። ያላረገው ያልፈነቀለው ድንጋይ የለም። አልፈልግም፣ አንሰጥም፣ ምንም ነገር ሲሉት ነው አሁን ወደዚህ የተከረበተው። እንደ ቢዝነስ ነው ያየው። Opportunist ነው እሱ። ይሄን ነገር ነው ያደርገዋል። እና ምንድን ነው እያለ ያለው አሁን? ፕሮቴስታንት ወንድምና እህቶቼ አንድ የምትጠቅሱት ጥቅስ አለ። በክርስቶስ ስትሆን በስሜ የተጠላችሁ ትሆናላችሁ ይላል ብላችሁ ጥቅሱን ነው የምትሰጡት አይደለ? ይቺን ነገር ብላችሁ ነው የምታጽናኑት ነው። ምክንያቱም ኦርቶዶክስ ተዋህዶ ክርስቶስን ታመልካለች። ስለዚህ የክርስቶስ ጉዳይ ሳይሆን የቢዝነስ ጉዳይ። ምክንያቱም በብዛት ባየሁት በእስልምናና በፕሮቴስታንት የሆነ ታዋቂ ሰው ሲመጣ ኡ ብላችሁ የምታረጉት attention የምትሰጡት ነገር አለ። ምክንያቱም አስታውሳለሁ ፍሬ የምትባል የ TikToker ሙስሊም በሆነች ጊዜ 6,000 ሰው live ገብቶ ያዙ ልቀቁኝ ሲል ነበር። ለታዋቂ ሰው mic የምትሰጡ ናችሁ በብዛት እና በፕሮቴስታንትና በሙስሊም ይሄ ችግር አለ። አንድ ሰው ወደ ሌላ ሃይማኖት ሲቀይር ለነፍሱ ብሎ እንጂ ለስጋው ብሎ አይደለም። የስጋውን life ለማመቻቸት ብሎ አይደለም። እንዳልክን ካያችሁት ገና ፕሮቴስታንት በሆነ በሳምንቱ ወደ 500,000 ብር ነው የተሰበሰበለት። እንዲያውም በጣም በሚያስቅ ሁኔታ ፓስተር አሊ ኡመር ይባላል። ሱማሌ ፓስተር ነው ለእሱ GoFundMe የሰበሰበለት እና ነገ ደግሞ ሼክ ገብረ እግዚአብሔር የሚል እናገኛለን። በዚህ ሁኔታ ከቀጠልን የቢዝነስ ነገር እየሆነ ስለሄደ ብታስተውሉ ጥሩ ነው። ኢየሱስ ያድናል፣ አዳኝ ነው። እንደናንተ አይነት አጭበርባሪዎች ግን በስሙ የምትነግዱ መሆናችሁን መናገር እችላለሁ። መቼ ተማርከው? በአንድ በሁለት በ3 ወር ውስጥ ክርስቶስን ለመስበክ ያበቃ ምንድን ነው? መሰበክ አለብህ፣ መማር አለብህ፣ ትምህርቱን መውሰድ አለብህ። ምንም ነገር ሳይኖር ዝም ብላችሁ mic እየሰጣችሁ "Oh my God፣ አሌሉያ፣ ጌታ ነው የቀየረው" ምናምን የምትሏት ነገር ጥንቃቄ ቢደረግበት ጥሩ ነው እላለሁ። ለአንቺ ቢዝነስ ነው ሸኬ አባቴ፣ ግን ሌሎቹን ፕሮቴስታንቶች ባታሰድቡ ጥሩ ነው ብዬ አስባለሁ። እንዳልክ ሽቀላውን አጧጡፊ። በሰደርያ ነው የመጣኸው። በሕግ አምላክ ሱፍ ግዛ፣ ሱፍ ገዝተሽ ፉን ፉን ብትይ ጥሩ ነው እላለሁ። ይመቻችሁ ቤተሰብ።
ማርያማዊት እናት ሆናለች ተብላ ስትታማ ነበር። እስቲ እንየው። ማርያማዊት እንግዲህ እንደምታዩት ልጅ አቅፋለች፣ የልጅ እናት ሆናለች ተብሎ ሲወራ ነበር። ማርያማዊት የልጅ እናት ሳትሆን የሆነችው የክርስትና እናት ነው የሆነችው። በእርግጥ የክርስትና እናት መሆንም የእናትን ያክል ኃላፊነት ነው እንዲሰማን ቃል የምንገባው ሆናለች ማለት ይቻላል። እሺ እንግዲህ ውድ ቤተሰቦቻችን ለዛሬ የነበረን ቪዲዮ ይህን ይመስል ነበር። እንደተማራችሁበት እናም እንደተዝናናችሁበት ተስፋ አደርጋለሁ። ሁሌም እንደምንለው እንግዲህ ሳምንቱ ያማረ የተዋበ ደህና ደህና ነገር የምናስብበት ያሰብነው ቆንጆ ነገር ደግሞ የሚሳካበት ያማረ የተዋበ ሳምንት እንዲሆንም ምኞቴ ነው። እንደ 16 መልካም ሳምንት እያለን ከወዲሁ እንሰናበታችኋለን። መልካም ቀን።